ጥሩ። ያው ቀደም ብዬ እንዳነሳሁት የመጀመሪያው ሀሳብ የጋራ ውጤት ነው። ሁላችንም በተገኘው ውጤት ልንኮራ ይገባል። ውጤት ደግሞ ያገኘነው እጅግ አስቸጋሪ በሆነ ሁኔታ ውስጥ ስለሆነ በ macro indicators በሁሉም ከ inflation በስተቀር ያገኘነው እመርታ በእጅጉ ይበል የሚያስብል፣ የሚያኩራራ፣ ይበልጥ እንድንተጋ የሚያነሳሳ ነገር ነው። ከዛ ውስጥ መዝዤ ላወጣ የምፈልገው ኤክስፖርትን ነው። ኤክስፖርት ዘንድሮ ከ10.23 ቢሊዮን ዶላር በላይ ነው ያገኘነው በ goods ና service። Remittance ን፣ foreign direct investment ን ሳልጨምር ማለት ነው። Remittance እና foreign direct investment ሲጨመር ወደ 20 ቢሊዮን ዶላር ገደማ ይጠጋል። ለኢትዮጵያ ትልቅ አይደለም። ኢትዮጵያ ከዚህ አምስት፣ ስድስት፣ ሰባት እጥፍ ማደግ አለባት። ነገር ግን ከነበርንበት ሁኔታ አንጻር በጣም በጣም ትልቅ እመርታ ነው። የማይጠበቅ እመርታ ነው። ኤክስፖርትን እኛ ማየት ያለብን እንደ ወተት ነው። ወተት ዛሬ ሲታለብ ይጠጣል፣ ይሸጣል። ከታለበ ከ5 ደቂቃ በኋላ ወተት value አለው። ይሸጣልም ይጠጣልም፣ ለምግብነት ይውላል፣ ለገበያም ይውላል። ወተት የታለበለት አልጠቀምበትም ያለ ሰው አቆየዋለሁ ብሎ ካቆየውም እርጎ ይሸጣል፣ ይጠጣል። በመቆየቱ value እየቀነሰ የሚሄድ ነገር ሳይሆን እርጎ ከሆነ በኋላ value ይጨምራል። አይ እርጎውን አልጠጣም አልሸጥም ካለ ደግሞ ሰውየው አይብ አድርጎ ይሸጠዋል፣ ቅቤ አድርጎ ይሸጠዋል። አሬራው እንኳን አይጣልም፣ ይጠጣል። ወተት የሚያስገርም ባህሪ ያለው ኤክስፖርት እንደዚህ ነው። ዛሬ 4 ቢሊየን ሲመጣ ዛሬውኑ እዳ አለብን፣ የፍጆታ ፍላጎት አለን፣ እንግዛበት እንል እንችላለን። አይ ግድ የለም ከፊሉን እንጠቀምና ከፊሉን እናቆየው reserve ይሁን ካልንም reserve ማለት በክፉ ቀን በማንኛውም ሰዓት የሚመነዘር የግል ሀብት ማለት ነው። በማንኛውም ሰዓት። አይ ካቆየን በኋላ፣ reserve ካደረግነው በኋላ በሆነ ጊዜ እንጠቀምበት ብንልም የተከማቸ ዕዳ ካለ ለመቀነስም፣ አዳዲስ ፕሮጀክት ለመጀመርም፣ የገበያ መረጋጋት ለመፍጠርም ለሁሉም purpose ይውላል። ኤክስፖርት ላይ ያልተሳካለት ኢኮኖሚ በብዙ ምክንያት ማደግ አይችልም። ምንም እንኳን የ macro indicators ብዙ ቢሆኑ ዋናው ግን የኛ team የራሱን ስራና ውጤት መገምገም ያለበት በኤክስፖርት ምን አመጣው ነው። እሱ ሲስተካከል ብዙዎቹን የምናያቸውን indicators የማስተካከል አቅም አለው። ለምሳሌ ግብርና ማደግ እችላለሁ፣ እያስቸገረኝ ያለው የውጭ ምንዛሪ ነው። ማሽነሪ ካስገባችሁልኝ፣ irrigation እንዲሰራ ካገዛችሁኝ አሳድጋለሁ ይላል። ስለዚህ ኤክስፖርት ካደገና ገንዘብ ካለን ግብርና መደገፍ እንችላለን። ሎጂስቲክስ መንገድ ካልሰራችሁልኝ፣ መኪና ካላመጣችሁልኝ truck እንዴት ችግሬን ፈታለሁ ይላል። Hard currency ካለን ችግሩን እንፈታለታለን። በሁሉም ሴክተር ብታዩ በኤክስፖርት እድገት መጣ ማለት ሌሎቹን ሴክተሮች በእጅጉ እየደገፈ ወደሚፈለገው እድገት ያመጣል። ኤክስፖርት ላይ ሳይሳካ ግብርና ምንም ያክል ምርቱ ቢያድግ፣ 20 እጥፍም ቢሆን በውስጥ ላንቸገር እንችላለን፣ ግን sustain ልናደርገው አንችልም። እና ኤክስፖርት ላይ ያለን እይታ ልክ እንደ ወተቱ በማንኛውም ጊዜ የማይወድቅ፣ የሚሸጥ፣ የሚበላ፣ የሚሰጥ፣ የሚጠቅም ነገር ነው። ኤክስፖርት ያሳደጉ ሀገራት ብቻ ናቸው የተሻለ ምርት ያመጡት የሚለውን በደንብ መያዝና በኤክስፖርት ኮሚቴም በዛው ሀሳብ ልንሰራ ይገባል፣ ያስፈልጋል። ሁለተኛው ቀደም ሲል የተነሳው የ Green Legacy ጉዳይ እና ambitious ለጠጥ አድርጎ ማቀድ በሚመለከት ያለው እሳቤ እንግዲህ በደርግ ጊዜ ከ1977 እስከ 80 ባለው 4 ዓመት ከ1 ቢሊየን ያነሰ ወይም ከ800 እምብዛም ያልበለጠ ሚሊየን ችግኝ ለመትከል መንግስት አቅዶ ከነበረ አሁን ደግሞ በ4 ዓመት 25 ቢሊየን ችግኝ ካሳካን በ4 ዓመት ውስጥ ኢትዮጵያ ምን ማድረግ እንደምትችል ማንኛውም ቁጥር የሚገባው ሰው በቀላሉ ሊያየውና ሊገነዘበው የሚችል ነገር ነው። ግን ወደ ኋላ ሄደን የደርግ ጊዜን ማንሳት እንኳ ብንተው፣ አሁን ዛሬ ትላልቅ የሚባሉ ሀገራት 1 ቢሊየን ችግኝ እንትከል እያሉ፣ ዛሬ ሀብታሞች በህዝብም በገንዘብም ከኛ የሚሻሉ ሀገራት፣ የኢትዮጵያ ህዝብ ያሳካው የ Green Legacy ን ውጤት ለወደፊቱ ታሪክን በደንብ የሚፈትሸው ቢሆንም በቀላል የሚታይ አይደለም። ከ20 25 ሚሊዮን ያላነሰ ህዝብ ለአንድ ቀን አይደለም፣ በተከታታይ ምንም ክፍያ ሳያገኝ የሰራው ስራ አስደማሚ ነገር ነው። በነገራችን ላይ ወደ ብልጽግና የሄዱ ሀገራት በሙሉ በሙሉ ጠጋ ብላችሁ ብታጠኑ የብልጽግናቸው ሀሁና ጅማሮ ስሙ Green Legacy ባይሆንም ችግኝ መትከል ነው። ለምሳሌ አሜሪካ ሂዱ። አሜሪካ ከቦስተን ካለው ከዋሽንግተን የዳላስ airport ወደ ከተማው ስትሄዱ፣ ከዳላስ ወደ ከተማው ስትሄዱ left right ጫካ ነው። በጣም የሚያምር ጫካ ነው። ወይም ቴክሳስ ብትሄዱ ተነድቶ የማያውቅ ጫካ ነው። ይሄ ጫካ በጥቂት ዓመታት ይተከል አይደለም። በአሜሪካ ውስጥ የሆነ ትውልድ፣ የሆነ የገባው ትውልድ aggressively ሰርቶ አሁን ያለው ትውልድና እኛ ደግሞ እያየን እንደነቃለን። 1890s ያ ትውልድ ነቅቷል፣ ችግኝ ተክሏል፣ infrastructure ሰርቷል፣ እርሻ ዘምኗል። ከዛ በኋላ የመጣው ትውልድ እዛ build up እያደረገ ነው የሄደው። ግን አሜሪካ ብቻ አይደለም። ቻይና ተመልከቱ። ቻይና ገና እየመጣች ያለች ሀገር ናት። የቻይና ታሪክ ያለፉት 40 50 ዓመት ታሪክ ነው። ቻይና ውስጥ አይታችሁ ከሆነ የዛሬ 20 30 ዓመት aggressively ከተሰሩ ስራዎች አንዱ ችግኝ መትከል ነው። አሁን እየታየ ነው። በየቦታው እነዛ የሚያማምሩ green ነገሮች እየታዩ ነው። የኢኮኖሚ እድገቱ ሲመጣ አስፋልት በአስፋልት ሆኖ green ካልሆነ ግማሽ ነገር የጎደለው ማለት ነው። ምክንያቱም ሰው እየቆየ ሲሄድ፣ ገንዘብ እያገኘ ሲሄድ ከሚፈልገው ነገር አንዱ nature ነው። ሶስተኛ አቡዳቢ እንመልከት። አቡዳቢ ሼክ ዛይድ እያሉ 40 ሚሊዮን ችግኝ ለመትከል፣ በነገራችን ላይ ልክ አሁን እኛ እንደምናደርገው ነው የእሳቸው ታሪክ። በየቦታው ዘንባባ ምናምን ሲተክሉ በጣም ችግር ነበር። ዛሬ አቡዳቢ በ Middle East ውስጥ የትኛውም ከተማ በአቡዳቢ ልክ greenery ሊታይበት አይችልም። Green ኑ ከአስፋልቱ ጋር፣ green ኑ ከፎቁ ጋር፣ green ኑ ከውሃው ጋር ሲያያዝ የተለየ beauty ሰጥቷል። እና አሁን እኛ የብልጽግና ጅማሯችን Green Legacy መትከላችን ዛሬ ላሉት ሁሉ ላይገባው ይችላል። እርግጠኛ ሆኜ የምነግራችሁ ግን 10፣ 20፣ 30 ዓመት የኢትዮጵያ እድገትና ብልጽግና ሲረጋገጥ አንዱ ትውልድ ማየት የሚፈልገው ነገር greenery ነው። ዛሬ ካልተከልን አይሆንም። እና እዛ ጋር የመጣው ውጤት እጅግ የሚያበረታታ፣ ተጠናክሮ መቀጠል ያለበት፣ ህዝባችንም ከዚህ አንጻር ሊመሰገን ሊደነቅ የሚገባው area አድርጌ እወስዳለሁ። ከቱሪዝም አንጻር እንደ ኢትዮጵያ ሊሸጥ የሚችል መልክዓ ምድር ያለው፣ ሀብት ያለው ሀገር የለም። በጣም የሚገርም ነገር ነው። ታሪክ አለን። ከታሪክ ወጣ ብለን ስናይ ታይቶ የማይጠገቡ chains of mountains አሉን። ዱር አራዊት አለን። መልክዓ ምድራችን ሁሉን ነገር ነው የያዘው። ሁሉን ነገር ይዞ በዛ ልክ የ service ኢንዱስትሪውን አዘምነን መሸጥ ስላልቻልን አልተጠቀምንበትም። ለምሳሌ በቱሪዝም ማልዲቭስን እንውሰድ። ማልዲቭስ የምትባለው island ያለች ሀገር ሶስት ነገር አለን ይላሉ። The three S: sun፣ sea፣ sand። ምንም ነገር የላቸውም። ፀሐይ፣ አሸዋና sea ነው ያላቸው። ምንም ነገር የላቸውም። በቃ the three S ብቻ እና ሰው። አሁን ግን በዓለም ላይ እጅግ አስደማሚ የሚባል የቱሪስት መሳቢያ ቦታ ካለ የነሱ island ነው። አሸዋው ላይ የተከሉት ዛፍ፣ ውሃውን ገፍቶ የተከሏቸው ሪዞርቶች እጅግ አስደማሚ ናቸው። እኛ ግን ምን አለን ብንል ስንት ነገር መደርደር እንደሚቻል አስቡት። ባህር ዳርና ጎርጎራ መሀከል ላይ ዳጋ እስጢፋኖስ አለ። መሀከል ላይ ይህ ዳጋ እስጢፋኖስ የሚባለው island የአጼ ፋሲል አጽም ዛሬ ድረስ live ይታይበታል። የአጼ ዘርዓ ያዕቆብ አጽም አሁን ዛሬ ይታያል። በዚያ ዘመን በምን አይነት እቃ የነገስታቱን አጽም ማቆየት እንደሚችሉ ገብቷቸው አሁን አሁን ዛሬ ይታያል። After 400 500 years ይሄ ያለ ኢትዮጵያ ውስጥ እኛም አናውቀውም፣ ሌላውም አያውቀውም፣ አልሸጥነውም። የሚገርመኝ ነገር ግን ራሱ spot ኡ የሚገርም ነው። Exactly center ላይ ነው ያለው። መቼ ሸጥነው? ወደ ኮይሻ ተውና ራሱ ህዳሴ ጋር ብትሄዱ ስንትና ስንት island አለ። One island one resort ፖሊሲን ብንከተል ምን ልንሰራ እንችላለን እዛ ውስጥ? ያውም fresh water ነው፣ sea አይደለም። ብዙ potential ነው እኛ ጋር ያለው። ከሁሉ በላይ ግን ኢትዮጵያውያን ያልገባን እና ማንጠቀምበት የሰው ኃይላችን ነው። ብዙ ሀገራት sustain ያደረጉት በቂ የሆነ የሰው ኃይል ሲኖራቸው ብቻ ነው። አንዳንድ አሁን ሀብታም የመሰሉ ሀገራት ግጭት ቢያጋጥማቸው ከውጭ መጥቶ የሚሰራ ማንኛውም ሰው ግጭት ሲያጋጥም ጥሎ ነው የሚሄደው። ቁጥራቸው አነስተኛ ሆኖ በጣም በርካታ ሰው ከውጭ የመጡ ሀገራት ሰላም ያድርግላቸው እንጂ የሆነ ካጋጠመ ጥሎ ነው የሚሄደው። Service በሙሉ ወደቡም ዝግ ነው የሚሆነው፣ ሆቴሉም ዝግ ነው የሚሆነው። አገሬ ብሎ እዛ ሞትን የሚጋፈጥ ሰው ከሌለ ማለት ነው። እኛ population አለን። ይሄን ማስተማር ከቻል፣ ማቅናት ከቻል፣ ስራ ወዳድ ማድረግ ከቻል ትልቅ ለውጥ ልናመጣ እንችላለን። እዚህ ጋር ሁለት ችግር ነው ያለው። አንደኛው በከፍተኛ ደረጃ እርዳታ የሚጠብቅ እና የልመና ባህሪ የተለማመደ generation እየፈጠርን ነው። ይሄ ለብልጽግና ጸር ነው። ሰርቶ ደክሞ ማምጣት ለውጥ የሚያመጣ ኃይል ነው መፈጠር ያለበት እንጂ ቁጭ ብሎ በሰበብ አስባቡ ችግር ተናግሮ መረዳት የሚያስብ ኃይል አደገኛ ነው። ይህን ደግሞ system ኡ ራሱ ይደግፈዋል። የእኛ system ራሱ inflated number ሰጥቶ መረዳትን እንደ ብርቅ ነው የሚወስደው። 10 ሰው ተርቦበት 50 ተርቦብኛል ማለት እንደ ጥሩ ነገር ነው የሚወስደው። ሰው ሰርቶ ማግኘት አለበት አይልም። ሁለተኛው የሚያስፈራውና ጥንቃቄ የሚያስፈልገው ነገር warrior society፣ እንደ ትውልድ እንደ ህዝብ ውጊያን በጣም enjoy የሚያደርግ፣ ስለ ውጊያ የሚያወራ፣ ስለ ውጊያ የሚያስብ፣ ህፃናት ሆነው ዱላን እንደ ክላሽ የሚሰሩ አይነት ትውልድ ከፈጠርን ይህ ኪሳራ ነው። በቃ የውጊያ ትውልድ ልማት አያመጣም። መማር፣ መፍጠር፣ መስራት የሚል ትውልድ ነው ሀገር የሚያቀናው እንጂ አንዳንድ ቦታ ይገርመኛል እንዳለ አካባቢውን በሙሉ society ውን በሙሉ ወጣት፣ ህፃን፣ ሽማግሌ ለውጊያ የሚያሰለጥኑ፣ የሚያዘጋጁ፣ የሚያስታጥቁ አካባቢዎች፣ ክልሎች የዛሬውን ሳይሆን የነገ ያሳስበኛል። አሁን ይህን society ራሱ ቀይረን እናልማ፣ ወደ ልማት እንቀይር ቢሉ እንዴት አድርጎ ይሳካላቸዋል? 60 ዓመት የሆነውን ሰው፣ 70 ዓመት የሆነውን ሰው በሙሉ ሚሊሻው ምናምን ካልከው በኋላ፣ ከስራ ውስጥ ካወጣኸው በኋላ፣ በኋላ በሆነ ጊዜ እንኳን ሰላም መጥቶ ልማት ውስጥ ግባ ብትለው አስቸጋሪ ነገር ነው። Political አመራር ሆነው፣ ፓርቲ ሆነው ክልል እየመሩ ምንም እንኳን አሁን የማይመች ጉዳይ ቢኖርም society ውን እንዳለ ግን ጦረኛ ካደረግክ ልማት አይመጣም። ለማኝ ጦረኛ ትውልድ አገር ሊያቀና አይችልም። የሚሰራ የሚተጋ ትውልድ ነው አገር የሚያቀናው። ይሄ ብዙ ልንሰራበት የሚገባ ጉዳይ ይመስለኛል። ከዚህ ቀጥሎ ማየት ያለብን ነገር ሌብነት ነው። ሌብነት ጌጥ፣ ልምምድ፣ ምንም ነውር የሌለበት ጉዳይ እየሆነ ነው። ይህን ደግሞ በየቦታችን በየስራ ቦታችን ትንሽ ጠንከር ያለ ጉዳይ ካልወሰድን በስተቀረ በአንድ በኩል እናለማለን፣ በአንድ በኩል ይፈርሳል። በግብርና የመጣነው እመርታ በጣም እጅግ ትልቅ ነው። ግን እያንዳንዱ ቢሮክራት ለመታወቂያና ለመንጃ ፈቃድ ብር የሚቀበል ከሆነ ዋጋ የለውም። ህዝብ የምናስመርር ከሆነ ዋጋ የለውም። Inflation ብናስተካክልም ሌብነት ካለ ዋጋ የለውም። እዚህ ጋር ትንሽ serious መሆን የሚያስፈልግ ይመስለኛል። የሚቀጥለው ዓመት አንዱም ጠንካራ ስራ የሚያስፈልገን እዚህ አካባቢ ነው። ሌብነት ልምምድ መሆን የለበትም። ሌብነት ዝም ብሎ ማንም ሰው ምንም ሳይሰጋ እንደፈለገ የሚሰበስብበት ከሆነ ጥፋት እንዳያመጣ ጥንቃቄ ያስፈልጋል። በተቀሩት እንግዲህ intervention የሚያስፈልጋቸው area ዎች macro ላይ አንዱ mining ነው። ቀደም ሲል የምናውቀው mining ም ይሁን ተጨማሪ ሴክተርም ይሁን mining ላይ intervention ያስፈልጋል። Energy ላይ intervention ያስፈልጋል። Energy እና mining ኢንዱስትሪን በጣም ስለሚያግዙ ሁለቱ ላይ ለየት ያለ ስራ በሚቀጥለው ዓመት መስራት ይኖርብናል። ሶስተኛው ብድር ላይ ነው። ብድር ባለፉት 4 ዓመታት በከፍተኛ ዲሲፕሊን ምንም አይነት commercial ብድር አልወሰድንም። ይሄ ጥሩ ነገር ነው። ነገር ግን ያለብን የብድር ጫና በተወሰነ ደረጃ የሚቀንስበትና ኢትዮጵያ ያለባትን የብድር ስርዓት በተወሰነ የሚያቀል ነገር ስራ ያስፈልጋል። የተጀመረ ነገር አለ፣ ማጠናከር ይኖርብናል። እነዚህን ካደረግን በሚቀጥለው ዓመት አሁን ካመጣነው ውጤት በላይ ከፍተኛ ነገር ውጤት ልናመጣ እንደምንችል ይጠበቃል። በየሴክተር በየዘርፍ የሚነሱ ማነቆዎች በፋይናንስ፣ በ infrastructure፣ በቢሮክራሲ በየሴክተር ግምገማ ስንገመግምና macro ሲያይ በተቻለ መጠን ድጋፍ እያደረግን ለመፍታት እንሞክራለን። በ macro ከተለዩ በኋላም ከክልሎች ጋር እንወያይባቸዋለን። ዋና ዋናዎቹን በእኛ ደረጃ የማይፈታው ከተለየ በኋላ የክልል አመራሮች ጠርተን ከእነሱ ጋር እንወያይበታለን። እስካሁን ለተደረገው ውጤት በራሴና በፌዴራል መንግስት ስም ላመሰግናችሁ እፈልጋለሁ። በሚቀጥለው ዓመት ግን ከዚህ የተሻለ ውጤት ደግሞ እንደምታመጡ ተስፋ ይደረጋል። እጅግ አድርገን እናመሰግናለን። እንኳን ደስ ያላችሁ። ይሄ መልካም ውጤት ማምጣት ተጠናክሮ እንዲቀጥል ለማለት ነው። አመሰግናለሁ።